ያለው ትንሽ አሁን ላይ ልስልስ ብሏልና እንደዚህ አድርጌ እንግዲህ ማሳጅ አድርጌ ሻሽ ጠቅልዬ እኔ ግን አሳድሬ አውዬ ምናምን ነው የምታጠበውኝ። እናንተ ግን ከ3 ሰዓት ያላነሰ ወር ላለብን ራሱ በጣም አሪፍ ነው። ፀጉራችን ስስ ስለሆነ ግንባር ግንባራችን ላይ ራሱ ለሸሸብን ይሄንን ቅባት ብንጠቀመው እርግጠኛ ሆኜ የምነግራችሁ በአጭር ጊዜ ለውጡን ታገኙታላችሁ ማለት ነው። ያው ብዙ ጊዜ እንደዚህ ቅባት ምናምን ተቀብታችሁ ቢያንስ 3 ሰዓት ብታሳድሩትም ምንም ችግር የለውም። ውሎ ራሱ ቢያድር ብዙም የሚረብሽ ሽታ ምናምን ስለሌለው ቅባትም ስለሆነ ከመታጠብ ስማቸው በጣም ይምታታብኛል እና አሁን ግን ለይቻቸዋለሁኝ። በጣም ውድ ነው የሚሸጡትና እኔ እንኳን አልገዛቸውም እነሱን ማለት ነው። ምክንያቱም እንደዚሁ ቤት ውስጥ እየሰራሁኝ እንትን ለማለት ደግሞ በብዛት ውድ ስለሆኑ እንደዚህ ምንም የሌላቸው ደግሞ እዚህ ቤታችን ውስጥ ሰርተን እንደዚህ እንትን ብንለው በጣም አሪፍ ነው። እንደምናገር ውድ ነው የውጮቹ ማለት ነው። አንዳንድ እንደዚህ ቫቲካዎች እና ኮኮናቶች ምናምን ነው እንጂ የሚገዛቸው እነሱ። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬ በሌላ ቪዲዮ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ የብዙዎቻችሁ የቤተሰቦቼ ጥያቄ ነውና በጣም አሪፍ ቅባት ነው ይዤላችሁ የመጣሁት እንግዲህ ለዛሬው ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ወደ ቪዲዮ ከመግባቴ በፊት እንዲሁም አዳዲስ ቤተሰብ ለምታደርጉኝ ቤተሰቦቼ ከልብ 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 ነው የማመሰግነው። ጊዜና ሰዓታችሁን ሰውታችሁ ለምትከታተሉኝ ነባር ቤተሰቦቼ ሀሳብ አስተያየታችሁን ለምትሰጡኝ እስካሁን ድረስ አብራችሁኝ ላላችሁ ቤተሰቦቼ ከልብ ከልብ ነው ማመሰግነው። እንግዲህ የዛሬ ቅባት ነው ይዤላችሁ የመጣሁት። ብዙ ጊዜ ከመታጠባችን ጊዜ የምንቀባው ቅባት ነው። በደረቁ ዝም ብለን ፀጉራችንን ፈተነው ከምንታጠበው እንደዚህ አድርገን ፀጉራችንን አለስልሰን ቅባት ቀብተን እንትን ስንለው ፀጉራችን የሚሰባበረው የሚነቃቀለው እድገቱም ደግሞ በዛው ልክ እንደዚሁም ደግሞ ፎሮፎር ላለብን ራሱ በጣም አሪፍ ነው። ፀጉራችን ስስ ስለሆነ ግንባር ግንባራችን ላይ ራሱ ለሸሸብን ይሄንን ቅባት ብንጠቀመው እርግጠኛ ሆኜ የምነግራችሁ በአጭር ጊዜ ለውጡን ታገኙታላችሁ ማለት ነው። ያው ብዙ ጊዜ እንደዚህ ቅባት ምናምን ተቀብታችሁ ቢያንስ 3 ሰዓት ብታሳድሩትም ምንም ችግር የለውም። ውሎ ራሱ ቢያድር ብዙም የሚረብሽ ሽታ ምናምን ስለሌለው ቅባትም ስለሆነ ከመታጠባችሁ በፊት አስቀድማችሁ ተቀብታችሁት ማለት ነው። በሻሽ ሸፍናችሁት በቃ 3 ሰዓትም ከዛ በላይም እኔ አሁን በብዛት አንዳንዴ ስቀባ ማታ ማታ ተቀብቼ በቃ አውዬው ነው አሳድሬ አውዬ ማታ የምታጠበውና ፀጉራችን ላይ ራሱ ቢቆይም ምንም የሚያመጣው ጉዳት ስለሌለ ግን ቶሎ ቶሎ ለመታጠብ ከሆነ 3 ሰዓት ብታስቀምጡትና ወዲያው ወዲያው ራሱ ባትታጠቡት ቢቆይም ቢውልም ምንም የሚያመጣው ጉዳት የለም ማለት ነው። ብዙ ጊዜ ቤተሰቦቼ ፀጉሬ ይሰባበራል፣ ስስ ነው። እንዲሁም ደግሞ ግንባር ግንባራችሁ ላይ ለሸሸ ፀጉራችሁን ራሱ እንዴት እንደሚያፍታታው ማለት ነው። በጣም አሪፍ ቅባት ነው። እኔ ተጠቅሜበታለሁ ብዙ ጊዜ። አንዳንዴ treatment ለመስራት ጊዜ በማይኖር ሰዓት እንደዚህ የሰራናቸው ቅባቶች ካሉ እንደዚህ ፀጉራችንን ቅብት አድርገን በደረቁ አበጥረን ከምንታጠበው እንደዚህ በደንብ አድርገን ቅባት ቀብተን ውስጥ ውስጡን በደንብ አፍታተን በዚህ መልኩ አቆይተነው ስንታጠበው ያለ የፀጉራችን ልስላሴም እድገቱም እንደዛው ይፋጠንልናል። የሚሰባበረውና የሚነቃቀለውም በዛው ልክ ያቆማል ማለት ነው። በጣም ነው የሚጠቅማችሁ፣ የእውነት ተጠቀሙበት። ያው የኔ ፀጉር ብዛትም ስላለው ብዙ ጊዜ ያው ስለሚያዝም ስለሚያስቸግረኝ ለዚህ ነው ሁሌም አራት ቦታ እየከፈልኩኝ ነው የምሰራውኝና treatment ም ሆነ ቅባትም ሆነ ስንት ስል እንደዚሁ አራት ቦታ ቀብቼ ነው እንትን የምለው። በደንብ አድርጎ እንዲዳረስልኝ ጫፉም ከስርም አድርጎ በደንብ አድርጎ እንዲዳረስልኝ ግዴታ የኔ እንደዚህ መክፈል አለብኝ ማለት ነው። ፀጉራችሁ ብዛት ካለው በደንብ ለማዳረስ እንዲያመቻችሁ እንደዚህ አድርጋችሁ ከፍላችሁ ብትቀቡት በጣም አሪፍ ነው። በጣም የእውነት በጣም በጣም ነው የምትጠቀሙበት ማለት ነው። እንደዚህ ብዙ ጊዜ ውጪ ነው በውጪው ይገዛልና እንደዚህ የቀረፋ፣ የተልባ፣ የብዙ አይነቶች ቅባቶች። እና እንደውም እኔ እንደዚህ የተልባዎችን የቁርንፍድ ባለፈው እንደውም ቀረፋ እያልኩ ቁርንፍድ ነው ስማቸው በጣም ይምታታብኛል። እና አሁን ግን ለይቻቸዋለሁኝ። በጣም ውድ ነው የሚሸጡት እና እኔ እንኳን አልገዛቸውም እነሱን ማለት ነው። ምክንያቱም እንደዚሁ ቤት ውስጥ እየሰራሁኝ እንትን ለማለት ደግሞ በብዛት ውድ ስለሆኑ እንደዚህ ምንም የሌላቸው ደግሞ እዚህ ቤታችን ውስጥ ሰርተን እንደዚህ እንትን ብንለው በጣም አሪፍ ነው። ለመናገር ውድ ነው የውጮቹ ማለት ነው። አንዳንድ እንደዚህ ቫቲካዎች እና ኮኮናቶች ምናምን ነው እንጂ የምገዛቸው እነሱ በጣም ውድ ናቸው። የቁርንፍድ ቅባቶች እና እንደዚህ እናንተ እቤት ውስጥ በፈለጋችሁት መልኩ ሰርታችሁ ደግሞ ብታረጉት የተሻለ በጣም ለፀጉራችሁ ራሱ ጤንነቱ፣ ምክንያቱም እንዳይበላሽ ያ ብዙ ንጥረ ነገሮች ኬሚካሎች ስለሚጨመርበት፣ ይሄ ደግሞ ንጹህ ነው። በምትሰሩት ዘይት ዘይቱን አድርጋችሁ ከፈለጋችሁ፣ እኔ በዘይት ዘይቱን የሰራሁት፣ እናንተ ደግሞ ያላችሁ ኮኮናት ቅባት ካላችሁ በኮኮናት ቅባት መስራት ትችላላችሁ። በጣም ቆንጆ ቅባት ነው። በጣም ነው ፀጉራችሁን የሚያፍታታላችሁ። ልክ አሁን መጀመሪያ ቅባት ስቀባ ልክ እንደ ቅቤ አስባችሁት ከተቀባችሁ፣ ምክንያቱም ፀጉራችንን ከመታጠባችሁ በፊት ቅቤ እንቀባ የለ፣ እንደዛ አስባችሁት ከተቀባችሁት ምንም በጣም አሪፍ ነው። ለኔ በጣም ነው የተጠቀምኩበት ማለት ነው። ውድ ቤተሰቦቼ፣ ያው መርሳት የሌለብን ሁልጊዜም ተቀብተን ስንጨርስ ማሳጅ ማድረግ ነው ማለት ነው። ግዴታ ማሳጅ። እንደምታዩት እኔ ሁሉንም ቀብቼ አፍታቶልኛል። የሚሰባበር የሚነቃቀል እድገቱ ለብዛት በቃ ምን ልበላችሁ ለሁሉም የሚሆን ፀጉር ነውና ተጠቀሙ እላለሁ ውድ ቤተሰቦቼ። እንደምታዩት እኔ ፀጉሬ አሁንና በፊት ያለው ትንሽ አሁን ላይ ልስልስ ብሏልና እንደዚህ አድርጌ እንግዲህ ማሳጅ አድርጌ ሻሽ ጠቅልዬ እኔ ግን አሳድሬ አውዬ ምናምን ነው የምታጠበውኝ። እናንተ ግን ከ3 ሰዓት ያላነሰ ብታስቀምጡትኝ ቢውልም ቢያድርም ችግር የለውም ማለት ነው። እንደዚህ ምንም የሚረብሽ ነገር፣ ሽታውም አሪፍ ሽታ ነው ያለው፣ የሚረብሽ ስላልሆነ እንደዚህ አድርጋችሁ እንደዚህ መሀሉን ቦታ ስከፍለው ደግሞ የሆነ ቅባት እንደዚህ ብዙ ጊዜ ያደርግበታለሁኝ። እና እንግዲህ ግንባር ግንባራችሁ ላይ ፀጉር እንደዚህ ለምሳሌ ሻሽ ምናምን ስናስር ፀጉራችን ይሸሻልና እሱ ላይ ራሱ በደንብ እያደረጋችሁ ማሳጅ ብታደርጉት በጣም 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 ነው ለውጡ ነው የምታዩት። በጣም ነው የምትጠቀሙበት የእውነት ውድ ቤተሰቦቼ ማለት ነው። ተጠቀሙበት፣ ስሩና ሞክሩት። እንግዲህ ወደ አሰራሩ ሄዳለሁኝ ማለት ነው። እንግዲህ የዛሬ ቅባት የምሰራ ማለት ነው ዝንጅብልና ቅርንፉድ፣ አሁን ራሱ ቀረፋ ልል ነበረ። እንግዲህ ቀረፋ ቁርንፉድ፣ ወዮ ቀረፋ ቁርንፉድ ሁለቶቹ ሆነ ለመናገር በጣም ነው ስማቸው የሚምታታብኝና ቁርንፉዱን ፈጨዋለሁኝ ማለት ነው። በጣም ድቅቅ አድርጌ ሳይሆን የሆነ መካከለኛ አድርጌ እንግዲህ እንትኑ ራሱ ዝንጅብሉን ያው እኔ ልጬዋለሁ፣ እናንተ ባትልጡም ችግር የለውም። እንግዲህ ልጬ በቃ በትናንሹ ከትፏለሁ፣ ምክንያቱም በኋላ ከዘይቱ ጋር እንዲዋሃድልኝ ማለት ነው። በጣም ትናንሽ አድርጌ ማለት መፈቅፈቅም ትችላላችሁ። ያው እኔ ግን አልፈቀፈቅኩትኝም። እንደዚሁ የሆነ መካከለኛም አርጌ ነው የከተፍኩትኝ። እንግዲህ ቁርንፍዱን በማሽን ፈጨዋለሁ። በጣም በጣም ከምነግራችሁ በላይ በጣም አሪፍ ቅባት ነውና የሚሆነው ማለት ነው። እንግዲህ በጣም ድቅቅ ሳይሆን መካከለኛ ፈጭቸዋለሁኝ። እና አሁን እኔ ያው የተጠቀምኩት ብዙ ነው። ሁለቴ ምናምን ስሰራ ይሆነኛል። አንድ ማንኪያ የሾርባ ሙሉ ነው የተጠቀምኩት የተፈጨውን ማለት ነው። ዘይቱ መካከለኛ አድርጌ ነው የምጠቀመውኝ። እንግዲህ ካሮት፣ ዝንጅብሌንና ቁርንፍዱን አድርጌ እንግዲህ ዘይት ዘይቱን ነው እናንተ ባላችሁ ያላችሁ ዘይት ማለት ነው። ኮኮናትም የወይራ የፀጉር ተብሎ የሚሸጡ አሉ፣ ቫቲካ ነኮች ማለት ነው። እነሱንም ማድረግ ትችላላችሁ። እኔ ዘይት ዘይቱን በጣም ስለሚመቸኝ ለፀጉሬም ስለሚስማማኝ የዘይት ዘይቱን ነው የተጠቀምኩትኝ ማለት ነው። ዘይት ዘይቱን እና ቁርንፍዱና ዝንጅብሉን እንግዲህ እንደዚህ ካቀላቀልኩት በኋላ በጣም በጣም ትንሽዬ በጣም እሳቱን ቅንስ አድርጌ ነው የማደርገው ማለት ነው። ያው እንትኑ እንዳያር ማለት ነው። እንግዲህ እንደምታዩት በጣም በትናንሹ እሳቱ ሆኖ እንደዚህ አድርጎ ዘይቴ በቅቶታል ማለት ነው።
እንደዚህ አድርጌ እንግዲህ አሁን ያው ትንሽዬ ይሄ ቁርንፍዱ እንትን እስከሚጠል ከስር እስከሚቀመጥ ድረስ ጠብቄ አጠለዋለሁኝ ማለት ነው። እንግዲህ እንደምታዩት ቅባቴ በዚህ መልኩ፣ እናንተ ግን አቡጀዲ ምናምን ካላችሁ ራሱ በሱ መጭመቅ ትችላላችሁ። ያው ትንሽዬ የቁርንፍዱ እንትን ወደ ታች ስለሚወርድ ወንፊቱ የሆነ በጣም ጥቅጥቅ ያለ አይደለም። ይሄን ይመስላል እንግዲህ ቅባቴ። ይሄንኛውን ደግሞ በወንፊቱን አጠለውና ወንፊት ላይ አጥዬ ሌላ ቀን treatment ምናምን በምጠቀም ሰዓት እቀባዋለሁ ማለት ነው። እንደዚህ ራሱ የቁርንፍዱ እንደዚህ እጃችሁ ድርቅ እያለ እንደዚህ በብዛት ሳሙና የምትጠቀሙ ከሆነ የቁርንፍዱን ዘይቱን እንደዚህ እጃችሁ ላይ ሽት አድርጋችሁ ስትታጠቡት እጃችሁ ለስለስ ብሎ በጣም ቆንጆ እንትን ነው የሚሆነውና በጣም አሪፍ ቅባት ነው። በጣም ነው የምትጠቀሙበት ውድ ቤተሰቦቼ ማለት ነው። እንግዲህ የመቀበያ እቃዬ ውስጥ እንግዲህ እኔ በምቀባበት እቃ አድርጊያለሁ። እናንተ ደግሞ ባላችሁ እቃ አድርጋችሁ መቀባት ትችላላችሁ። ይሄን ይመስላል እንግዲህ የዛሬ ቅባቴ ይዤላችሁ የመጣሁት ማለት ነው። እዚህ ጋር ትንሽዬ ቁርንፍዱ ከስር እንትን ስላለ በደንብ የደቀቀው ማለት ነው። እሱን treatment ምናምን በምጠቀም ሰዓት እጠቀምበታለሁኝ ማለት ነው። ውድ ቤተሰቦቼ ሀሳብ አስተያየታችሁን ለምትሰጡኝ እስካሁን ድረስ አብራችሁኝ ላላችሁ ውድ ቤተሰቦቼ ከልብ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።